በዛ በከፈርሽበት ቅጽበት ብትሞት የዘላለም ጀሃነም እኮ ነው የምትሄጂው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين لك الحمد لك الشكر። እንግዲህ በጣም ጠፍቻለሁ ማለት ቪዲዮ ለቃለሁ፣ ግን እኔ ወጥቼ አላቅም። ለማንኛውም ዛሬ ከካሜራ ጀርባ ሆኜ አንዳንድ ነገሮችን አስተያየት commentator ኦችን የሰጣችሁትን አስተያየት በትንሹ መልሳለሁ። አብዛኞቻችሁ የምትጠይቁት ጥያቄ ቢኖር አብሶ አሁን ከ4 ቀን በፊት የተለቀቀ ቪዲዮ አለና በዛ ቪዲዮ ላይ በጣም ቅሬታ አቅርባችሁብኛል። እኔ አልመሰለኝም ነበር፣ ግን እናንተ በመሰላችሁ ደግሞ አብዛኞቻችሁ መልሳችኋል። እኔ ምንም እንትን አላለኝም። ተመልካቾቻችንን እኔ እንዲከፉብኝ አልፈልግም፣ ግን እኔ ደግሞ የሚያስከፋ ነገር አላረኩም። ምንድነው post ኡ መጀመሪያ ላይ የሁሱና የዶክተር አብይ አህመድ እሱ ተለጥፎ ስለመጣ እንጂ እንትን መሪያችን ምንድነው መሪያችን አድናቆት ሰጥቶ ነው የሚለው ርዕሱ ነው። ፊት ለፊት ላይ እንደውም እንደምታዩት ማለት ነው እንደዛ ነው የሚለው። ምንድነው አድናቆት ሰጥቶ ያለው ሁሱን ሳይሆን ሌላ ሰው ነው። መጨረሻ ላይ ቪዲዮውን እስከ መጨረሻው ላይ አይታችሁ ከሆነ ሁሉም ትረዱታላችሁ። ግን አብዛኞቻችሁ ከመፍረድ መጀመሪያ እስከ መጨረሻው ድረስ ተመልክታችሁ እስከ መጨረሻው ድረስ ያዩት በቃ አብዛኞቹ commentator ኦች በቃ ጥሩ ጥሩ ነው የጻፉት። ግን አንዳንዶቹ በቃ ገና ዘው ብሎ ሲገቡ አለ አይደለ የሆነ ያልሆነ ያልጣማቸው ነገር ስላለ በቃ መጀመሪያ ላይ ስላላገኙት ያንን ነገር አድናቆቱን ሁሱ ስለ ሁሱ አይደለም ስለ ሁሱ አይደለም ለምን ተዋሻላችሁ እናንተ YouTuber አብዛኞቻችሁ ይሄ comment ለራሱ ተመልከቱት። በጣም እኔ እገረማለሁ አንዳንድ ሰው ማለት ነው በቃ የሆነ አስተያየት ሲጽፍ ለራሱ እኮ ያንን ነገር ተረድቶ እስከ መጨረሻው ድረስ ተመልክቶ ነው። ካልተመለከተ እኔ ስለዛ ሰው አስተያየት አልሰጥም። አስጨርሸው መጨረሻ ላይ ሀሳቡን ምኑን አስጨርሸ ነው እንደገና ወደ እንትን የምገባው ማለት ነው። ስለዚህ አንዳንዶቻችሁ በ YouTuber ኦች ከመፍረድ መጀመሪያ አንዳንዶቹ እርግጥ በጣም በቃ ለእንትን ለገንዘብ ብለው ብዙ ነገር እንትን የሚሉበት አለ፣ ብዙ የሚዋሹ አሉ። ከ thumbnail አንስቶ ያለ ነገር ነው ይሄ። አብዛኞቻችሁ ይዋሻሉ። ስለዚህ እንደዛ አይደለም፣ መጀመሪያ ላይ መረዳት አለባችሁ። እኔ በጣም በአንዳንዶቻችሁ በጣም እኔ comment አነባለሁኝ፣ ግን ሁሉንም ባላነብ አነባለሁ። ይሄ comment አስተያየት ጥሩ ጥሩ አስተያየቶች በጣም ነው የሚመቹኝ። አንዳንድ ደግሞ መጥፎ አስተያየት ደግሞ በጣም እኔ አልወድም። አብዛኛው አሁን ምንም አይመስለውም፣ ግን እኔ አልወድም። እኔ መጥፎ ነገር አልለቅም በቻናሌ ላይ እንዲህ አይነትም ነገር እንዲመጣብኝ አልፈልግም። ስለዚህ ጥሩ አስተያየት ለሰጣችሁኝ በጣም አመሰግናለሁ። እንዲሁም መጥፎ እንትን ላላችሁ ደግሞ እናንተ መስሏችሁ ነው። ስለዚህ ለሁለተኛ ጊዜ ይሄን ቪዲዮ እየተመለከታችሁ ከሆነ ለሁለተኛ ጊዜ ስትመለከቱ ቪዲዮውን እስከ መጨረሻው ድረስ ለእኔ ብቻ አይደለም ከሌላ ቦታ እስከ መጨረሻው ድረስ ተመልክታችሁ ነው አስተያየት መስጠት ያለባችሁ እላችኋለሁ። እና ውድ የተከበራችሁ የቻናል ተከታዮች ይሄን ለማለት ነው ዛሬ ለራሱ ከቪዲዮ ከካሜራ ጀርባ ብቅ ያልኩት እንጂ ጠፍቻለሁ። አብዛኛውን ኢንሻአላህ ብቅ እላለሁኝ፣ በሰፊ አዲስ ነገር ይዤ ብቅ እላለሁ። ዛሬ ደግሞ ለየት ባለ እንትን አንዳንድ የሁሱን እንትኖች አሪፍ አሪፍ እንትኖችን ይዤላችሁ ቀርብ ያለሁኝ እስከ መጨረሻው ድረስ ተከታተሉ። Like እያረጋችሁ share እያረጋችሁ ተከታተሉ። ወደ ቪዲዮ።
እሺ ጥያቄሽ ምንድን ነው?
እሱ እኔ በሆነ ምክንያት በሆነ ምክንያት ልከፍር ፈልጌ ነበረ። እንዴት ይታያል? ያኔ ለተወሰነ ሰዓት ማለት ነው። እመለሳለሁ ኢንሻአላህ ካልሞትኩኝ።
ምክንያቱ ምንድን ነው? ባልሽ አልፈታም ብለሽ
ምክንያቱ
እ?
አዎ እንደዚያ 30 30፣ አዎ እንደዚያ ነገር።
በዛ በከፈርሽበት ቅጽበት ብትሞት የዘላለም ጀሃነም እኮ ነው የምትሄጂው።
እሱ ግራ ገባኝ። ጠይብ ምን ላድርግ? አቅሜ በላይ ሆነ።
ማድረግ ያለብኝ ብለሽ መጠየቅ እንጂ ችግር ካለ በህይወታችሁ ጉዳይ ላይ ኩፍር የፈለገ ቢሆን መፍትሄ አይሆንም ለትዳራችሁ። ይሄን የምታደርጉ ሴቶች ካላችሁ አይፈቅድም እንደዚህ ማድረግ፣ ኒካሁም አይወርድም። በዚህ ሆን ብላችሁ አስባችሁ በዚህ ነገር ማድረግ። ለማንኛውም ባልሽ ምን አድርጎሽ ነው? ወይንም ደግሞ በመካከላቸው ያለው ነገር ምንድን ነው? ፍች እንድትጠይቂው ያስፈለገሽ ያነሳሳሽ ነገር ምንድን ነው? እስኪ ንገሪኝ። እሱም ፍች ጠይቃችሁ አሳማኝ ምክንያት ተገኝቶበት ባል እምቢ ካለ ሸሪያ ፍርድ ቤት ሄዳችሁ እናንተ ማስወረድ ትችላላችሁ። እናንተ መሄድ ካልቻላችሁ ለቤተሰቦቻችሁ ውክልና ስታችሁ እነሱ ሄደው ማስወረድ ይችላሉ። ቀላል ነገር እኮ ነው። ችግሩ ምንድን ነው?
ሁሉም ቦታ ሞክሬያለሁ። እሱ ምንም እንትን አላለልኝም። ያኔ ያልሞከርኩት ነገር የለም። ባልተቤቴ ስራ አይሰራም። እኔ ብቻ ነኝ የምለፋው። በቃ ከአረብ ቤቱን ያኔ እኔ ብቻ ነኝ እንትን የምለው፣ እሱ አይሰራም። ፍታይ ስለው ደግሞ 30,000 ሪያል በሳውዲ ካልከፈልሽ ምናምን አለኝና እኔ ደግሞ ያለኝን ልክፈልህ 30,000 የት አምጥቼ ነው የምከፍልህ ስለው በቃ ብዙ ብዙ ነገር አሳልፌ ያለሁኝና እምቢ አለ። አሁንም እየሰራሽ ነው አስባለሁ ምናምን አለ። ምን ላድርግ ጠይብ፣ እኔ ይሄ ነው ሀሳቤ። እኔ ከፍሬ በቃ መለሳለሁ ካልሞትኩኝ፣ እንዳልሞት ብቻ ዱዓ አድርጉልኝ ከፍሬ ማለት ነው። ይሄ ነው አማራጭ እሱ።
እንደሱ አይቻልም እያልኩሽ ነው። ሙስሊም ከሆንሽ ስለ እስልምና እየጠየቅሽ ከሆነ አይቻልም መክፈር እያልኩሽ ነው። መፍትሄው ምንድን ነው ብለሽ ጥያቄ ጠይቂ። እንደዚህ አትበሉ። ሰው ለቅጽበት ያክል አላህ ስብሐነ ወተዓላን ይክዳል። ሱመያን ታውቋታላችሁ? ሶስት ፊደል በይ ነው የተባለችው። ሁ በለ እችን በይችን የክህደት ቃል ከዚያ ህይወትሽን አትረፊ አሏት። ለቅጽበት ያክል አምላክ
እሱ አንተ ነህ አይደለ?
አዎ፣ ግን ሲገቡ ስላሴ ይመስገን አሉ መሰለኝ አይደለ? ኢየሱስ ክርስቶስ ሲያመሰግን ጊዜ አምላኩን ስላሴ ይመስገን ብሎ ነበር እንደርሶ የሚያመሰግነው ወይንስ አብን ብቻ ነበር የሚያመሰግነው?
ቆይ እሱ ይቆይና
አይቆይም። ቀሲስዬ ይመልሷት። እሷ ነው እዚህ ጋር ምናልባት ስህተት ከሆነ እሱን አርመውን መሄድ ይችላሉ። ችግር የለም። ኢየሱስ እንደ ኢየሱስ ክርስቶስ እርስዎ አብን ብቻ ነው የሚያመሰግኑት ወይንስ የክርስቶስ ተቃዋሚ ሆነው ከአብ ውጭ ስላሴ ይመስገን ብለው ነው የሚያመሰግኑት? ኢየሱስ ምን ብሎ ነበር የሚያመሰግነው? ይንገሩ።
አባቱን ያመሰግን ነበረ።
አይዋ፣ ስላሴ ይመስገን ብሎ ያውቃል ኢየሱስ ልክ እንደርሶ ወይንስ አያውቅም?
አይደለም። ስላሴ እኮ መጽሐፍ ቅዱስ ላይ አናገኘውም። ትምህርቱን ነው የምናገኘው።
አይዋ፣ ስላሴ መጽሐፍ ቅዱስ
ገባ? በሌላ ቦታ እኔና አብ አንድ ነን ይላል። በሌላ ቦታ ደግሞ እንደ አጋጣሚ ዛሬ መንፈስ ቅዱስ ነው፣ ስለ መንፈስ ቅዱስም ይናገራል። ይህንን ሊቃውንት ደግሞ ይህንን ጠቅለል አደረጉና ስላሴ እግዚአብሔር በአካል ሶስት ነው፣ በመለኮት አንድ ነው ብለው አስተማሩን ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ
መጽሐፍ ቅዱስ ላይ
አብ ወልድ መንፈስ ቅዱስ እኮ ነው የሚለን ማቴዎስ 28 ቁጥር 19 ላይ ያጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይለናል።
ሳይሆን ጥያቄ
ምኑ ነው ቅር ያለ? አሁን
ስላሴ መጽሐፍ ቅዱስ ላይ የለም፣ ትምህርቱ እንጂ ያለው እሱ የለም አሉና አይደለ? ትምህርቱስ እንደው አለ ወይ ለማለት ስላሴ ማለት ምን ማለት ነው የሚለውን ደግሞ ስናይ አሁን ስንሰማ ከእርሱ
Trinity ሶስትነት ማለት ነው።
እኮ አምላክ አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው ማለት ነው አይደለ? ስላሴ።
አዎ።
እንደሱ ብሎ ያስተማረ ነቢያት አሉ። እንደው መጽሐፍ ቅዱስ ላይ አምላክ በመለኮት አንድ ነው፣ በአካል ሶስት ነው ብሎ አስተምረዋል ወይንስ አላስተማረም?
የስላሴ አንድነትና ሶስትነት ገና ከስነ ፍጥረት ጀምሮ ተገልጧል። ራሱ ያነሳውን ሀሳብ እሱን ልነግርህ ነበረ እኮ። መጀመሪያ ኦሪትንና ቆይ ቆይ አንዴ ቆይ፣ አይ አንተ ብቻ ማውራት ሳይሆን ኦሪትንና አዲስ ኪዳንን ለይተን ማወቅ አለብን አደለ?
እሺ በቃ እርስዎ የሚፈልጉትን ያወሩ። እሺ።
ኦሪትና አዲስ ኪዳንን ለይተን እናወራ እንወቅ።
ለምንድን ነው የምንለያቸው?
ይለያላ። ኦሪት ማቆያ ናት።
ሁለቱም የአምላክ መልእክት ነው አይደለም?
ነው፣ ግን ያ የጨለማ ዘመን ነው። ያ የጨለማ ዘመን ነው። እውነተኛ አምላክ ያልተገለጠበት ዘመን ነው። እግዚአብሔር በነቢያቱ በመልእክተኞች ሕዝቡን የሚያጽናናበት ዘመን ነው። ሲሰደዱ፣ እንደዚህ የጦርነት ችግር ሲገጥማቸው፣ ሌላ ሀገር ሲሄዱ፣ ኃጢአት ሲሰሩ የሚያስተምሯቸው የሚገስጿቸው።
አምላክ ሁልጊዜ ፍርዱ እውነት ነው ብለው ያምናሉ ወይንስ አያምኑ?
እውነት ነው።
በጣም ጥሩ። የዚያን ጊዜ በኦሪት ጊዜ የነበረው አምላክ በአዲስ ኪዳን ጊዜ ያለው አምላክ ራሱ ነው ወይንስ ሌላ አምላክ ነው?
እንደሱ ተብሎም አይጠየቅም። ሲጀመር አንድ አምላክ ነው ያለው።
አንድ አምላክ ነው ያለው። ስለዚህ የኦሪትም አምላክ የአዲስ ኪዳንም አምላክ ራሱ ኢየሱስ ክርስቶስ እንጂ ሌላ አይደለም። አይደለም?
No፣ ዝም ብለህ እየፈጠርክ ነው የምታወራው ወንድሜ።
ጥያቄ ነው።
እሱ አይደለም።
የአዲስ ኪዳን አምላክ
አይደለም፣ አይደለም። እኔ ስለ ቁርአን መጠየቅ ካለብኝ እናንተን ነው መጠየቅ ያለብኝ። አስተምሯችሁ እንዴት ነው ነው እንጂ።
አሁን አንተ ይቅርታ ካልኩኝ አንቱ ብዬ ልናገር።
ኧረ ችግር የለውም፣ ችግር የለውም።
እሺ።
እኔ እንደንተ እንደሌላ የምቆጣ አይደለሁም።
እሺ፣ የብሉይ ኪዳን አምላክና የአዲስ ኪዳን አምላክ አንድ ነው ወይንስ የተለያዩ ናቸው?
አንድ ነው ወንድሜ።
አንድ ነው። ጥሩ።
ከስነ ፍጥረት በፊት የነበረ አምላክ አንድ ነው። ራሱን በራሱ ሲያመሰግን የኖረ አምላክ በኋላ ደግሞ ራሱን በስነ ፍጥረት ገለጠልን ማለት ነው። ገባ አይደለ?
አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ የሰራዊት ጌታ እግዚአብሔር ሕፃናቶችን ግደሏቸው ይላል። ይሄ ፍርድ ትክክል ነው ብለው ያምናሉ? ሕፃናቶችን፣ ብላቴናዎችን፣ ሴቶችን ግደሏቸው እያለ ያዘ።
አዲስ ኪዳን ላይ ና።
የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ አንድ ነው ብለውኛል። አሁን ያመጣሁት ጥቅስ ላይ የሰራዊት ጌታ እግዚአብሔር ሕፃናትን ግደሉ፣ ሴቶችን ግደሉ፣ ብላቴና ግደሉ ይላል። ኢየሱስ ክርስቶስ ጊዜም አምላክ ከራሱ ነው አምላክ ሌላ አይደለም ብለውኛል። ገዳይ ነበር አምላክ።